ኡመር ኡመር እያሉ ምንም የተደረገለት ነገር የለም። ነገርኳችሁ። እኔ ጮህኩ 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 ጮህኩ፣ የሚሰማኝ አጣሁ። ኤምባሲ መስሚያው ጥጥ ነው። ምንም አታመጡም ብሏል። አይደለም በህይወት እያለ ቢሞትም ምንም አታመጡም ብለዋል። እኛ ለእኛ ብቻ ነው ያለ ነው guys። እኛ ለእኛ እርስ በርስ ካልተረዳዳን ሌላ ማንም አይረዳንም።
ይቅርታ ሀቢባ፣ እኔ እሷ ጋር ልሂድ እና ታስገብኛል። በዚህኛው በዚሁ ትግባ።
አዎ ሂጂ።
እሺ፣ ግን አሁን ስወጣ ማለት ነው ሊዘጋብኝ ይችላል ዋይፋይ። እዛ ታስገብኛለሽ ከሄድኩ በኋላ?
ቅርብ ነው ቤቷ ከአንቺ?
አዎ፣ አንድ 10 ደቂቃ።
እሺ፣ ቶሎ ሂጂላት በእናትሽ። አስገባሽ።
እሺ።
ሂባ።
እሺ።
ይኸውልሽ መሲ፣ በደንብ ስሟን ይሁን። ዋይፋይ ሲነቅል አታስገቢያለሽ። ሂባ አጋሮ ነው ስሟ። እናስገባሻለን። ድረሽላት። እሺ እባክሽ እህቴ፣ አንዲት ልጅ ጅዳ ነው ያለችው። ሰዎቿ በጣም ከፉባት። ሀገሬ ሸኙኝ ስትላቸው አርፈሽ ስሪ፣ እምቢ ካልሽ ለፖሊስ ሰረቀች ብዬ አሳስርሻለሁ አላት። እሺ ኤምባሲ የለንም። ምን እናድርግ? እሺ ምን እናድርግ? ምን እናርግ? ንገሪኝ። ሀያት፣ ሀያት።
ወይ ሀይ ወይ። ሰላም።
ዋሌኩም ሰላም።
እንዴት ነሽ ውዴ? በዚህ አጋጣሚ ደግሞ በጣም ነው የምወደሽ የማከብርሽ። ወላሂ ትለያለሽ፣ ለእኔ መልካም ሰው ነሽ።
አሚን አሚን። ሀቡዬ ወዳጅ መስሎ ጠላቶችሽን ያዝልሽ። ኧረ እኔ ወዳጅ መስሎ ጠላት የለኝም። ጠላቶቼ ፊት ለፊት ይኸው comment እየጻፉ እየሰደቡኝ ነው። አንቺን ብሎ ሙስሊም ራቆትሽን እየሄድሽ እያሉ እየሰደቡኝ ነው። እነሱ ናቸው ጠላቶች። ሌላ ጠላት የለኝም። ወዳጅ መስሎ ጠላት የለኝም እኔ። እሺ።
ወደ ጥያቄ ልግባ፣ ወደ ፍቅር ታሪክ።
ጥያቄ ነው እንዴ? የፍቅር ታሪክ ብለሽ ነው የገባሽ?
ኧረ ፍቅር ጥያቄ ነው፣ የፍቅር ጥያቄ ነው። የፍቅር ታሪክ።
እኔን እንዴት አንቺ እኔን እንዴት የፍቅር ጥያቄ ትኛለሽ? ሴት እኮ ነኝ።
ውዴ ውዴ፣ ይቅርታ ተሳስቼ ነው።
ሴት ሆነሽ እኔን ሴቷን እንዴት የፍቅር ጥያቄ
ተሳስቼ ነው። የፍቅር ታሪክ ለማለት ፈልጌ ነው። ሀውዬ።
እንደዛ በያ፣ እንደዛ በያ። ሲውል ላብራው ግን ቀዝቃዛ።
እዚህ ፊት ስቀርብ በጣም እየፈራሁ ላብላብ እያለኝ ነው የቀረብኩትኝ እኮ፣ አስቢልኝ እንዴ።
የፍቅር ጥያቄ ስትይ ነው እንዴ? እኔ ሴቷን የፍቅር ጥያቄ ስትጠይቀኝ ነው እንዴ ብዬ።
ገባኝ እኮ፣ ብስሚላ ላበላፉኛለሁ ገና ሳልጀምረው፣ አንቺ ደግሞ እዚህ ጋር ታስበረግግኛለሽ።
By the way አንዳንዴ የምር የሚመስላቸው ሰዎች አሉ። አሁን አንቺ እንዴት እኔ ሴት ሆኜ አንቺ ሴት ሆነሽ የፍቅር ጥያቄ ጠይቂኛለሽ ምናምን ስል የደነገጡ ሰዎችም አሉ። Like ስቀልድም ስቀልድም ኮስተር ብዬ ስለምቀልድ የምሬን ነው የሚመስላቸው።
በጣም እኮ ነው አንቺ ሁሌም ስለምከታተልሽ ማለት ነው። ልክ እንደዚህ በአካል እንደምንግባባ ነገር ነው የሚታየኝ ወላሂ።
ይመችሽ።
እሺ የእኔ ውድ፣ አሁን ያው ልጀምር ነው። ከመጀመሪያው ጀምሬ እንዳታስፈሩኝ።
የሚጣፍጥ የፍቅር ታሪክ እንደምትነግሪኝ ተስፋ እናደርጋለን። የራበኝን የፍቅር ታሪክ ልሰማ ነው። ቅድም ሰፍ ብዬ የፍቅር ታሪክ ልሰማ ነው ብዬ ባሌን ልጆቼን አባርሬ ክፍሌን ዘግቼ ፏ ብዬ ተቀምጬ፣ ያው አስተማሪ ነው የፍቅር ታሪክ ባይሆንም አስተማሪ ነው። አሁን ግን አንቺ ሂጂበት። አሁን በቃ ጓግተን እየጠበቅንሽ ነው።
እሺ፣ ያው ከተገናኘንበት ጀምሮ ከሆነ የ15 ዓመት ልጅ እያለው ነው። ሰባተኛ ክፍል ተማሪ ባለሁበት ሰዓት ነው ያው የተገናኘ ነው። አፋር ክልል ነው፣ እኔ የምማረው እዛ ነው። እሱም ደግሞ ወንድሙ ሱቅ ከፍቶለት ከሀርቡ ሂዶ እዚያ ነው ትውልዱ፣ ሀርቡ ነው። እኔም ትውልዴ ደግሞ ሀይቅ ነው። ግን እድገታችን እዚያው ነው ሁለታችንም ማለት ነው። ከዚያ የሆኑ ጓደኞቼ ጋር ከሰዓት የሆነ ትምህርት ነበረ እና እዛ ሄደን ስንመለስ የሆነ ወርቅ ቤት አገለልን። ልጆች ነን ግን ገባን። የሆነ silver ምናምን ጠየቅን። ከዛ ወርቅም ጠየቅን። የሆነ የሆነ ዋጋውን ነገረን እና ዝም ብለን ወጣን። ወይ አሁን ሰዓት የሚያገባ ሰው እንደው ምናምን እያለን እንደዚህ ወርቅ ይሄን ያህል፣ እኔ እኮ ባገባ እኮ ይሄን ያህል ወርቅ አላስገዛውም ምናምን እያልኩኝ እዛ ሱቅ ውስጥ ገባው፣ ልጅየው ሱቅ ማለት ነው። ከዛ እንደዛ እያልኩ ስገባ ምን ላይ ነበር ሻለኝ። ከዛ አይ እንደዚህ እንደዚህ ወርቅ ቤት ገብቼ እንደዚህ እኔ እኮ ባገባ እንደዚህ አልልም ምናምን ወርቅ ግዛልኝ አልልም ምናምን እያልኩት፣ ያው ልጅ ነኝ፣ ትዳር ሞክሬ አላውቅም፣ ገና ምንም ነገር አላውቅም፣ ተማሪ ነኝ። ከዚያ በኋላ ወይ አንቺን ነበር ማግባት ምናምን እያለ ቀላለደ ቀላለደ። ያው ልጁም ተመቸኝ። የመጀመሪያ ጊዜ በቃ ሳየው ልቤ በቃ ለሁለት ነው ስንጥቅ ያለው።
ከዚያ በኋላ ያው የዛኔ ስልክ የለኝም፣ የቤት ስልክ ነው ያለው የቤተሰብ። ከዚያ በኋላ ያው ሄድኩኝ እየኝ በቃ ሌላ ጊዜ እቃ እገዛለሁ ደንበኛ እንሆናለን ምናምን ስለው፣ ኧረ ሳይሽ ልቤ ደግሞ የሆነ ቦታ ቢያስብስ የሆነ ወደ ፍቅር ቢገባስ ምናምን ሲል፣ አይ ኧረ አይይዝህም እኔም ፍቅር የሚባል ነገር ስለማላውቅ ምናምን ተባብለን ተቀላለድን። በመነገታው ራሴ ሄድኩኝ እዚያው ሱቅ ማለት ነው። ትምህርት ቤትም የማልፈው በሱ ጋር ነው። ከዛ ሰላም እያልኩት ማለፍ ጀመርኩኝ። በቃ እሱስ ሆነብኝ፣ እሱም እንደዛው። ከዛ እስኪ የቤት ስልክ ካለሽ ስጭኝ ምናምን ነገር አለኝ። አረ ቤተሰብ ይቆጣኛ ምናምን ስለው የቤት ስልክ ሰጠሁት። እየደወለም ሲጠራኝ ቤትም ሲቆጡኝ ምንም ሲሉኝ፣ ከዛ መጨረሻ ላይ ስልክ ከሱቁ አንስቶ ሰጠኝ። ስልክ ያዝኩኝ። ከዚያ በኋላ ያው ወደ ትዳር ምናምን ጥየቃ ገባ። ከዛ ያው እሺ አልኩኝ፣ እኔም ቤተሰብም እሺ አለ። ተጋባን። ከዛ በኋላ ላይ ወደ ቤተሰብ ይዞኝ መጣ፣ ከአፋር ክልል ወደ ሀርቡ ማለት ነው። በጣም ነው የምወደው፣ ግን በጣም በቃ ፍቅር እኔ እንጃ ወንድ የኢትዮጵያ ወንድ አይደለም የዓለም ወንድ ተጨፍልቆ ቢሰራ ራሱ እሱን የሚመስል ራሱ እስካሁን ድረስ አለ ብዬ አላስብም። ወላሂ
እሺ።
በጣም በቃ ምን ልበልሽ ሀይባዬ፣ በቃ እኔ እንጃ የልጅ አባት ነው፣ እወደዋለሁ። ግን ምን ታደርጊዋለሽ? ነይ ነይ፣ የት እየሄድሽ ነው? ነይ ቁጭ በይና ስሚኝ እያየሁሽ።
ሰምታችኋል። የዓለም ወንድ እንኳን ቢጨፈለቅ እሱ ላይ አይወጣም ብላለች። አይደለም የኢትዮጵያ።
ወላሂ ደግሞ እኮ እነግረዋለሁ እኮ እንደዚህ እያልኩ እናቲቱ ራሱ ፊት ለፊቴ ቁጭ ብላ ማለት ነው። በቃ ያው ማለት ወንዶች እንደምትወጃቸው ሲነግሩሽ ብዙ ነገር እንከን ይፈጠራል። ገብቶሻል? እናቲቱ ራሱ ማለት ነው። ከዛ የዓለም ወንድ ራሱ ቢጨፈለቅ እኮ የኔን ጀማል ኢብራሂም የሚያክል የለም ምናምን እላታለሁኝ። በቃ አሁንም ቢሆን ለእኔ እንደዚያው ነው። ገብቶሻል? ግን ማለት ነው ከዚያ እኔ ልጅ ነኝ። እናቲቱ የምትፈልገው እንደዚህ የሚለብስ እንደዚህ በቃ የሆነ ቁንጅጅት የሚል ምናምን አትፈልግም። በቃ እዛ ቤተሰብ ጋር አመጣኝ ሀርቡ ማለት ነው። ከዚያ በኋላ ሱቅ ከፈተልኝ። እዛ ሱቅ ምናምን ስቁም አዲስ አበባ መስመር ዳር ነው። ባሶች ምናምን እያቆሙ ባለሱቆች ያዋሩኛል። የሚያስቡት እኔን የዛ ቤት ልጅ እንጂ የእሱ ሚስት አይመስሉኝም። ሰላም ሲሉኝ ምናምን እሱ አምኖኛል፣ ወዶኛል። በጣም ክንፍ ብሎ ነው ያገባኝ ራሱ ማለት ነው። እኔም እንደዛው ማለት ነው። በቃ እኔ መጀመሪያ በጣም ነው የምወደው። ሁላ ትምህርት ቤት ሄድኩ እያልኩኝ እኔ እሱ ሱቅ ነው ተወትፌ ስውል የነበረው ማለት ነው። ወላሂ ፍቅርንም የተማርኩት በሱ ነው። ሀብዬ ፍቅርም የተማርኩት በሱ ነው። ያሳመመኝም ደግሞ እሱ ነው። በቃ ከዚያ እዛ ቤተሰብ ጋር መጣኝ። ከዛ በኋላ መልበስ የለም፣ የፈለግኩትን ሰርቼ መብላት የለም ምናምን በጣም ጫና በዛብኝ። ሁሌም ማልቀስ ነው። ከዛ በኋላ ላይ እናቲቱ ያስወጡናል፣ ቤት ተከራይተን እንኖራለን፣ ይመልሱናል፣ እንደገና ያስወጡናል። መጨረሻ ላይ ልጅም ተረገዘ። ወደ መውለድም ደረጃ ደረስኩኝ። ፍታት ማለት ጀመሩ። ከዛ ፍታ በቃ ይችን ልጅ ካልፈታህ ልጅ አይደለም። እሱ ደግሞ ዲን ስላለው የእናቱን አምር ለማክበር ይፈልጋል እና ወደ እናቲቱ ደግሞ ያደላል። እናቲቱ ሲጮሁብኝ እኔ እና እሱ 5 ዓመት ስንኖር አንድ ቀን ሽማግሌ ተሸማግለንም ቤተሰብ ጋርም ሄጄ አላውቅም። ሁሌም የምንሸማገለው ከእናቲቱ ጋር ብቻ ነው። በቃ የሆነ ጎረቤት ቤትም ሲሄድ ለምን ሄድሽ፣ ጎረቤትም ቡና ስጠራ ለምን ጎረቤት ጋር ትሄጃ ቡና ለምን ይጠራሉ? ለምን ሱቅም ገብቼ ወንዶች ሱቅ እየገዙኝም ከሆኑ ልጄን አስገደለችብኝ፣ ወንድ ጋር እያዋራችብኝ እንደዚህ እኔ አምናታለሁ በቃ እሷ ለእኔ ታያት ሲላት ሴትዮዋም አትሰማም። ገብቶሻል? ከዚያ በኋላ ላይ ልክ እንደዚህ አይነት ሲፈጠር በቃ እኔ ሁሌም የማጣው እየመሰለኝ አለቅሳለሁ። በቃ ከዛ እንደዚህ ሁላ እየተፈጠረ 5 ዓመት ቻልኩ። በቃ ሀታ ልጁ እንዲወርድ ማለት ነው ከኩሽና እንደዚህ አለ አይደለ፣ ሩቅ ነው ገጠር እንግዲህ ታውቂያለሽ፣ ማለት ገባ ያለ ነው። ሀርቡ ሆኖ ተረፎ የሚባል መንደር ነው። የሀርቡ ልጆች ካላችሁ እዚህ ጋር ልታውቁት ትችላላችሁ ማለት ነው። ከዛ መጨረሻ ላይ ልክ እንደዛ ምች እንዲመታኝ ብዙ ነገር ይጥራሉ። በቃ ብዙ ነገር እኔም ነገር እንትን ስለምል ባባ ሲወለድ ራሱ
ልጁ እንዲወርድ የሚፈልጉት አንቺን እንዲፈታሽ?
እኔን አልፈለጉኝማ። እኔን አልፈለጉኝም። መጀመሪያ ላይ ወደውኝ ነበር። ከዛ በኋላ በቃ እቺ እንደዚህ እንደዚህ እንጨት ስበሪ ስባል እንጨት አልሄድም እንደ እኔ ያልለመድኩትን ያደግኩት እኔ ከተማ ነው። እንደዚህ አይነት ነገር አላውቅም። ጀሪካን መሸከም አልችልም ነበር። ከቦኖ በትከሻዬ ነበር የምሸከመው እና እንደዚች አይነት ሲጀመር ለአንተ አትሆንም እንደዚህ በቃ እሱና እኔ ተዋደድን። በቃ እሱም ያለቅሳል እኔም አለቅሳለሁኝ። በቃ ያን ሁላችዬ ኖርኩኝ። ከዛ መጨረሻ ላይ በቃ ያም ልጅ ተወለደ። እስከ 2 ዓመት ድረስ እያለቀስኩኝ ያው ቤት ተከራይተን ከእናቲቱ ጋር ወጣን። ስንኖር በቃ ሁሌም እሱን የሚጨቀጭቁት ምንድነው? ፍታት ነው። በቃ ፍታት፣ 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 ፍታት ነው የሚሉት። ከዛ በኋላ እሺ እኔ ፈታታለሁ፣ ግን እሷን ፈትቼ ግን ሌላ እንደማላገባ እወቂ ምናምን አለ። ዲን ሲኖርሽ ደግሞ ያው በእስልምና ታውቂያለሽ የእናት ሀቅ ይበልጣል አይደለም? ሚስት ብትሄድ ሚስት ትገባለች። ግን ሌላ ነገር ግን ያው ታውቂያለሽ፣ ሚስት ብትሄድ ሚስት ትገባለች፣ እናት ግን አትገረፍም፣ ምንም አትልም። እርግጥ እኔም ደስ ብሎኛል እናቱን ስለመረጠ፣ ግን ቢሆንም ደግሞ በሚዋደድ ሰው የሚገባ ሰው ጥሩ አይደለም። ገብቶሻል? እኛ እንደዛ እየተዋደድን በእናቲቱ ምክንያት ተለያየን 2 አመት ድረስ። ከዛ ሸሪዓ ፍርድ ቤት ድረስ ስንለያይ ራሱ እንዴ እናንተ ቆይ ምንድን ነው እንደዚህ እየተዋደዳችሁ የምትለያዩበትን ምክንያት ንገሩኝ ምናምን ነገር አሉ። ገብቶሻል? ሰላም። እና እንደዛ አይነት ነገር ተፈጠረ እልሻለሁኝ። እና ቆይ ሰው መቶብኝ ነው፣ አንዴ አወራሻለሁ። ይቅርታ። እና ከዛ በኋላ ያ ነገር ተፈጠረ፣ ልክ መለያየት ምናምን ተፈጠረ። እኔም እሱንም ካላገባህ እንትን ሊጥ ታቦካለህ፣ ሊጥ አብክተህ ትጋግራለህ አሉት። እኔን ከፈታ በኋላ ማለት ነው። እኔማ ለምን ብዬ ነው የማገባው? አንዴ የምወዳትን ልጅ አሳጥተሽኛል አንቺ ብዬ ፈትቻለሁ። ልጁንም ጥዬ ነው የወጣሁት ራሱ። እሱም ልጁን ይወዳል፣ ጎበዝ ነው። በልጁና በእናቱ ድርድር አያውቅም። እኔም በደንብ እንደሚያሳድጉት አወቅኩ። እኔ እናትና አባት ስለሌለኝ የትም ስለሆነ የሚሄደው ልጅ ይዤ መውጣት አልችልም። ገብቶሻል አይደለ? ያው ልጅ ብዬ ልጁንም መጀመሪያ ጡጦ ስለሆነ የሚጠባው ልጁንም ጥዬለት ወጣሁኝ ማለት ነው። ከዚያ በኋላ
ስትፋቱ የስንት ዓመት ልጅ ጥለሽ ወጣሽ?
የ2 ዓመት ልጅ። አሁን አልሐምዱሊላ 9 ዓመት ሆኖታል። በ15 ዓመት ያገባሁት በ16 ዓመቴ ነው የወለድኩትኝ ባባን ማለት ነው።
አሁን ስንት ዓመት ሆነ?
አሁን 9 ዓመት ሆኖታል።
ማሻአላ።
ከዚያ በኋላ ላይ ተለያየን። ያው ስለምንዋደድ የተለያየን ቀን ማታ ራሱ ይጽፋል፣ ሀተረሱ በቃ ይጽፋል። ምን ይላል? ከዛ በኋላ ላይ የሆነ ፓስፖርት process ጀመርኩኝ። የሆነም ልጅ እንደዚሁ ደግሞ በቤተሰብ ቀለበት ነገር አደረግኩ። ያን ነገር ማለት በእሱ ልክ ነው። እሱ አገባሉኝ። የፓስፖርት process ጀምሬ ደሴ ጓደኛውን አገኘሁትኝ። ጀማል እኮ አገባ ሰማሽ አለኝ። እንዴት አልኩት። በቃ ለምን ልቤ ውስጥ አላ እኔ እሱ ሌላ ሰው ያገባ እንደዚህ በትዳርም ሆነ በጓደኛ ስጠይቅ እምቢ አልኩኝ። እሱ ነው ልቤ ውስጥ ያለው። ገብቶሻል አይደለም? የዛኔ አሁን ራሱ ልቤ ውስጥ ያለው እሱ ነው። ገብቶሻል? እና እንዴት እንዴት ምናምን ብዬ በጣም ደነገጥኩ። በቃ ሰኞ ገበያ የሚባል ነው ደሴን ካወቅሽው እዛ ጠራራ ጠራራ ነው። በቃ የሆነ ጭልም ምን ያለብኝ እንደዛ ሲነግረኝ ማለት ተናደርኩኝ። ከዛ
አንዴ ሂባ በሰላም አገኘሻት ደረሽ?
አዎ፣ ቪዲዮ okay፣ ትጨርስና ወይ sound
አይ እንዴ የህይወት ጉዳይ ሆኖ የፍቅር ታሪክ ልንሰማ ነው። ራሷ ልታጠፋ ነው አላልሽም?
ነይማ።
እስቲ ራሷ ልታጠፋ ትንገረን።
ቪዲዮ ላደርገው ነው።
ቪዲዮ አብሪ።
ቪዲዮ ላደርገው ነው። እሺ።
አዎ አብሪው ቪዲዮ። የምን ራስ ማጥፋት ነው እዚህ በተወደደ ነፍስ?
አረ እንዴት ነው የሚበራው?
ቪዲዮ የሚለውን ትነኪና ከዛ save።